ገና ምኑን አይተሽ? ምንም እኮ አላደረኩሽም እስካሁን ድረስ። ምንም ገና አልጀመርኩም። አዎ።
እሺ አሁን በጸባይ ልጠይቅህ፣ ስልኩን ስጠኝ።
በጸባይ? እስኪ በጉልበት ደግሞ ሌዋ እስኪ ምን እንደምታደርጊ አንቄ እንዳልደፋሽ እዚህ ጋር እሺ።
ቢኒ እባክህን ስልኩን እፈልጋለሁ። አሁን አትከራከረኝ። ስልኩን መልስልኝ።
ይኸውልሽ ሄዶ እኔ አንቺን ምን እንደማደርግሽ ታውቂያለሽ?
አንቺም በአግባቡ ስራሽን ትወጪ። እኔ በደንብ ነው የምወጣው። ከምታስቢው በላይ በስነ ስርዓት ስራዬን እሰራለሁ። የአንቺና የአንቺ ታዛዥ ብቻ ነኝ። አሪፍ፣ በጣም ጥሩ። እኔም ደግሞ ልክ እንደ ትእዛዜ እንደፈጸምሽው ብሩን እሰጥሻለሁ።
ካለማንሳት ይሻላል ብዬ ያውም ደግሞ ልጅሽ ነች፣ ምን ችግር አለው?
ልጅሽ?
አዎ፣ ምን ነው?
ጭራሽ እሷ የደወለችውን ስልክ ነው ያነሳሽው?
አዎ።
እና ምን ብለሻት ነው?
አንቺ ሳትነግሪው ቀደምኩሽ መሰለኝ። ባሌ ልታገቢ መሆኑን እኮ ነገርኳት።
አንቺ
ልጄ ምን ሆነች?
ምን ትሆናለች? ስልኬን አንስታ እናትሽ ልታገባ ነው ብላ ነገረቻት።
ማነች ስልክሽን ያነሳችው?
ኤዶም ተብዬዋ።
እስካሁን ስታስመስይ ነበር ማለት ነው።
ሳስመስል አልነበረም፣ ግን በቃ ቁጭ ብዬ ሳስበው ማንነትሽ ልክ እንደሆነ ስለገባኝ ከአንቺ ጋር ወሬ አልፈልግም፣ አንቺንም መርዳት አልፈልግም። ውጪ።
ድሮም ማንም ለእኔ ጥሩ እንደማይሆን ገብቶኝ ነበረ። ሁላችሁም አስመሳዮች ናችሁ። እሺ።
እሺ፣ የቱ ጋር ነው? መጣሁ። እሺ፣ መጣሁ። ውጪ ኤዶም፣ እረፊ። ኤዶም ምን ሆነሻል? አንድ ነገር ልንገርሽ፣ ከዚህ እንዳትወጪ። ቁልፉን አምጪው። ምንድን ነው ያደረኩት? ኤዶም፣ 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 እባክሽን ንቂ፣ እባክሽን ንቂ፣ እባክሽን ንቂ። ዛሬ ደግሞ አይመጡም። ምን ላድርግሽ? ምን ላድርግ? ወዴት እሄዳለሁ? ኤዶምዬ በእናትሽ ንቂ፣ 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 እባክሽን፣ እባክሽን ንቂ። ጉድ ሰራሽኝ። ምን አይነት ችግር ውስጥ ነው የገባሁት? እባክሽን ኤዶም ንቂ፣ በእናትሽ ኤዶምዬ ንቂ። ምን ላድርግሽ? እባክሽን አለሽ አይደል? እባክሽን ንቂ። የማላውቀው ጣጣ ውስጥ ገብቼ ነው። እባክሽን፣ እባክሽን ንቂ፣ እባክሽን፣ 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 እባክሽን። ዛሬ ደግሞ አይመጡም እንዴ? ምን አይነት ጣጣ ውስጥ ነሽ የከተትሽኝ? አንቺ እርጉም ሴትዮ፣ እንዴ ተረገምሽ! ምን አይነት ጣጣ ውስጥ ነው የከተትሽኝ? ኤዶምዬ፣ እባክሽን፣ እባክሽን፣ እባክሽ ስወድሽ፣ ስወድሽ፣ እባክሽን ኤዶምዬ፣ ለአባቴ ስል እኮ ነው። እኔ እንደዚህ አይነት ክፉ ሰው እንዳልሆንኩ ታውቂያለሽ። ለአባቴ ስል ነው። እባክሽን፣ እባክሽን፣ እባክሽን ኤዶምዬ ስወድሽ ተነሽ፣ እባክሽን ይቅር በይኝ፣ እባክሽን ንቂ፣ ንቂ፣ ንቂ። ኤዶ በፈጠረሽ ጉድ አታርጊኝ፣ በፈጠረሽ ከሁለት አጣዳሉ። እባክሽን፣ እባክሽን ለአባቴ ስል እኮ ነው። እኔ እንደዚህ አይነት ክፉ ሰው አይደለሁም። እባክሽን ኤዶምዬ፣ እባክሽን። ወይኔ ጉዴ ፈላ። ምንድን ነው ያደረኩት? ኧረ ምንድን ነው ያደረኩት? ኧረ ምን አይነት ጣጣ ውስጥ ነው የገባሁት? ኤዶም፣ ኤዶም እባክሽን ላሳዝንሽ፣ እባክሽን፣ እባክሽን። ኤዶምዬ፣ ኤዶምዬ በእናትሽ ስሞትልሽ፣ ተነሽ፣ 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 እባክሽን ተነሽ፣ እባክሽን ተነሽ። ጋሽ ቢኒያም መጣ።
ምንድን ነው?
ራሷን ሳተች፣ ወደቀች።
እንዴት ሆነ?
ወይዘሮ ዘሞቱ የምሄድበት ቦታ አለ። ልጄ ታማለች እና በላ ወጣች። ከዛ ስትወጣ ቁልፍ ሰታኝ ነበር። ሄዶ መታ ልውጣ አለች። አትወጪም ብዬ በምታገላት ሰዓት አትወጪም አልኳት። መንገድ ዘጋሁባት። እምቢ ስትለኝ ገፈተርኳት። ከዛ ጸጥ አለች። በቃ እስካሁን ምንም ነገር አላለችም። ጋሽ ቢኒያም እባክዎትን፣ እባክዎትን የሆነ ነገር አድርጉ፣ እባክዎትን።
ምንድን ነው? ምን ላድርግ?
ሆስፒታል ውሰዳት።
ለምን?
ሆስፒታል ውሰዳት። እንዴ!
ትንፋሿ እኮ አለ አይደል?
እና ትንፋሿ ቢኖር ብትሞትብኝስ? ብትሞትስ ሄዶ እባክህን።
ከሞተችማ በቃ ተገላገልን አይደለም?
እንዴት? ሄዶ እኮ ናት። የእኔ ጥፋት ነው። እባክዎትን፣ እባክዎትን።
ይኸውልሽ ምህረት፣ ማንም ሰው ወዶ ነፍሰ ገዳይ አይሆንም። ታውቂያለሽ?
እኮ እኔ ነፍሰ ገዳይ መባል ፈርቼ እኮ አይደለም ጋሽ ቢኒያም። እሷስ ለምን ትሞታለች? አለች ትንፋሿ አለ።
በነቃች ሰዓት ትነቃለች አልኩሽ። ምህረት ስሚ፣ እቺ ሴት እዚህ ጋር ተኝታ የምታያት ሴት የክህደትን ጥግ ያሳየችን ሴት ነች። እርግጥ ነው ማንም ሰው ሰው ሲሞት ዝም ብሎ አያይም። እርግጥ ነው ግን በነቃች ሰዓት ትንቃ፣ ከሞተችም ግልግል ነው ለኔ። ገባሽ? አትጨናነቂ ምህረት።
ጋሽ ቢኒያም እባክዎትን ለእኔ ሲሉ ትንፋሿ አለ እኮ የሆነ ነገር እናድርግ እሺ።
እኮ ትንፋሿ አለ፣ ስለዚህ ትነቃለች። አይዞሽ።
ውሃ እኮ ደፋሁባት፣ እየነቃች አይደለም። መች ነው የምትነቃው? እሺ መች ትነቃለች?
አየሽ አይደለም? ስለዚህ የፈለገውን የፈጀውን ሰዓት ይፍጅ፣ በራሷ ጊዜ መንቃቱ አይቀርም። ምንም የሚያጨናንቅሽ ነገር አይደለም።
ሆስፒታል ብንሄድ ቀላል አይደል?
በጭራሽ አንሄድም። ለምን? ለዚህ ብለን ሆስፒታል የምንሄደው?
እዚሁ ብትቀርስ ብትሞት ሴኮ?
Who cares? Who cares? ግልግል ነበረ ለእኔ። አሁንም እያላዘንሽ ነው ያለሽው?
ሐኪም ቤት መሄድ አለባት እኮ።
ዝጊ አፍሽን ዝጊና ተነሽና ሄደሽ የሚበላ ነገር አቅርቢልኝ። አዎ ተነስተሽና የሚበላ ነገር አቅርቢልኝ።
ኧረ ጋሽ ቢኒያም ሐኪም ቤት እንውሰዳት።
ምህረት፣ የምልሽን አሰሚ ማለት ነው።
እኔ ከኔ ደሞዝ ይቆረጥ፣ ሁሉንም ከኔ ደሞዝ ቆረጡ።
አንቺ ስታይ እኔ ቢኒያም የብር ችግር ያለብኝ ይመስልሻል?
በቃ ችግር ከሌለቦት
የብር ችግር አለብኝ ወይ? ስለዚህ የምትናገሪውን እያሰብሽ ተናገሪ እሺ?
እሺ፣ ይቅርታ፣ ይቅርታ፣ ግን ሐኪም ቤት ትሄድ።
እሺ ተነሽና የሚበላ ነገር አምጪልኝ። እሷ በነቃች ሰዓት ትነቃለች። ተነሺ። ምን እቺ በቀላሉ የምትሞት ሴት አይደለችም። አይዞሽ፣ አትጨናነቂ ምህረት። መቼ እንዲህ በዋዛ ትሞት ነው። ምህረት፣ ምንድን ነው ጀርባዬን የምትሽከረከሪው? በይ አነሳሽና ገብተሽ ተኝ።
እንዴ እኔ እዚህ ጋር ነው የምተኛው።
እዚህ መጀመሪያ አስገብተሽ ነው እሱ እነኝህን ማንሻቸው። Kitchen ኑ ያለው እዚህ፣ በዚህ ጋር መምጣት እየቻልሽ በጀርባ ይዞረሽ ትመጫለሽ። እንደው ምን ሆነች በቃ። ምህረት።
አቤት ጋሽ ቢኒያም።
መንገዱ ይኸው ነው አይደለም የ kitchen ኑ?
ጋሽ ቢኒያም፣ በዚህ ሰዓት እኔ ቤቱን ጠፍቶብኛል።
እሺ አነሳሽው፣ አነሳሽና ግቢና ተኝ።
እኔ አልተኛም፣ እኔ አልተኛም። እንዴት ነው የምተኛው? አክስቷ እስኪመጡ እጠብቃለሁ። እኔ ደግሞ ከተኛሁ እዚህ ጋር ነው የምተኛው። ሲጀመር እዛ የትም ገብቼ አልተኛም ጋሽ ቢኒያም።
ምህረት፣ ሰው የሚልሽን ለምንድን ነው የማትሰሚው?
እየሰማሁ ነው እኮ።
ግቢና ተኝ ያልኩሽ አይደለም? አብረሻት መተኛት ፈልገሽ ነው ከእሷ ጋር?
ይቅርታ እሺ።
እዚህ ግቢ። እሷ በነቃ ሰዓት ትነቃለች።
የምትነቃም አይመስለኝም። ዛሬማ የምትነቃም አይመስለኝም ጋሽ ቢኒያም።
እቺ ልጅ አእምሮ አንስታለች እንዴ? Hello ስርጉት፣ እንዴት ዋልሽ? አንቺ ልጅቷ ልጅሽን ገደለቻት እኮ። ምህረት ነቻ ሄዶምን? አዎ እውነቴን እኮ ነው የምልሽ። ቁልፍ ሰርቃ ከምህረት ላይ ነጥቃ እወጣለሁ ብላ ሲታገሉ በዚህ መካከል ምህረት ገፈተረቻትና ወደቀች። አሁን እንግዲህ ምን እስካሁን ድረስ ራሷን አታውቅም፣ እንደተዘረረች ነው። ምን አውቃለሁ እንግዲህ እስኪ እንደምትሆን ትሁን፣ የራሷ ጉዳይ እባክሽ። በቃ እሺ፣ እሺ፣ ቻው።
ቆይ ምንድን ነው የተፈጠረው?
ወይዘሮ ስርጉት እርሱ ከወጡ በኋላ መታ ቁልፍ ጠየቀች ልትወጣ። ከዛ በኋላ እኔ ደግሞ አልሰጥሽም አልኳት። ነጥቃኝ ከቤት ውስጥ ነበር ከተቱ ነጥቃኝ ሮጠች። ሮጣ እዛ በር ላይ ደረሰች። መንገድ ዘጋሁባት። ታገለች፣ በቃ ታገለች። ከዛ በኋላ እኔ ገፈተርኳት፣ ወደቀች። ይኸው ጸጥ አለች። ይኸው ከትላንትና እርሶ ከወጡ ሰዓት ጀምሮ ወደቀች። እስካሁን ድረስ አልነቃችም።
ትንፋሽ አለ?
አይደለም ትንፋሿ መኖር አይደለም እኮ እኮ ገድያታለሁ እኮ ጉድ ሰራችኝ። ወይዘሮ ስርጉት እባክዎትን አንድ ነገር አድርጉልኝ።
ምን ሆነሽ ነው የምትርበተበችው? ትንፋሿ አለ ትነቃለች አልኩሽ እኮ።
እንዴት ነው የምትነቃ? እስካሁን አትነቃም። ምን እናድርጋት? እሺ የሆነ ነገር ምን እናድርጋት?
ምንም አናደርጋት። እስከምንነቃ ድረስ ቁጭ ብለን እንጠብቃታለን።
እንዴ እንዴት ነው እስከምትነቃ የምንጠብቃት? እንዴት ነው የምንጠብቃት እስከምትነቃ ድረስ?
አንቺ ምን እየሆንሽ ነው?
ምንድን ነው ያደረኩት? ወይዘሮ ስርጉት እባክዎትን የሆነ ነገር አድርጉ።
ምህረት፣ እየነገርኩሽ ያለውን ነገር ትሰሚኛለሽ አይደል?
ከ8 ሰዓት በላይ ነው አይደል? ስንት ሰዓት ነው የወጡት እርስዎ?
ይኸውልሽ ትንፋሿ አለ ትነሳለች አልኩሽ።
አይደለም እስከዚህ ሰዓት እንቅልፍ ነው? ምንድን ነው ታዲያ? ምንድን ነው እስካሁን ድረስ 8 ሰዓት ሙሉ አንዴ እንኳን እንቅስቃሴ ሳታደርግ ምንድን ነው እንደተኛችሁ? ወይዘሮ ስርጉት የሆነ ነገር ያድርጉልኝ።
ምንም አላደርግልሽም። እንግዲህ እስከምትነቃ ድረስ
ነፍሰ ገዳይ ሆንኩኝ እኮ ታዲያ። ነፍሰ ገዳይ ሆንኩ፣ ገደልኳት።
ኧረ አታስጨንቂ እባክሽ። የምትባየው ነገር ለምንድን ነው የማትሰሚው?
ተጨናነቅኩ። ላብድ ነው አይምሮዬ እኮ የለም።
ምህረት፣
ወይ ወይ ጉዴ ፈላ፣ ጉዴ ፈላ።
አሁን ተነስተሽ ግቢ እሺ።
ወዴት? ምን ልስራ? ምን ልስራ? እንዴት ነው ትቻት የምገባው?
ይኸው ነው ያለው ግቢ ያልኩሽ እኮ።
እሺ ምን ልስራ?
ምንም አትስሪ፣ ሂጂ ረፊ።
ምን እረፍት? እኔ ምሳ ላምጣ። እሺ እሺ፣ ምሳ አመጣለሁ። ወይኔ ምህረት ጉዶሽ፣ ምህረት ጉዶሽ እኮ።
የዚች ልጅ ነገር ግን ምንድን ነው የሚሻለው?
እኔ እንጃ። እኔ ምንም አውቀው ጉዳይ የለም።
ምን ማለት ነው ማውቀው ጉዳይ የለም ማለት? እና የኔ ብቻ ኃላፊነት ነው?
በቃ እኔ ጨንቆኛል። የሚሆነው ነገር ግራ እየገባኝ ነው።
ሆስፒታል ብንወስዳት ምን ትያለሽ?
በፍጹም ይህንን ነገር ማሰብ የለብህም።
ታዲያ ምን ይሻላል?
አላውቅም፣ ግን የሆነ ነገር መፈጠር አለበት።
እኮ ምን ይፈጠራል? እኔማ እኮ በቃ ምንድነው በነቃች ሰዓት ትንቃ ብዬ እኮ ነው ዝም ያልኩት እስካሁን።
በቃ እንደዛ ይሻላል፣ አይቀርም፣ እንደዛ ይሻላል።
ኧረ በነቃች ሰዓት ትንቃ ማለቱ ምንም ሌላ አደጋ አለው።
ቢኒ፣ ከዚህ ውጭ ምንም አማራጭ የለንም። ምክንያቱም ሐኪም ቤት መውሰድ ደግሞ አደጋ አለው።
አዎ፣ እዛም ደግሞ ጥያቄያቸው መከራ ነው ማነው የገፋት?
እኮ።
እንዴት ሆነች? ምንድን ነው ምናምን ብዙ ታሪክ ሊመጣ ነው።
ኧረ ሌላ መዘዝ አለው፣ ይቅርብን።
ታዲያ ምንድን ነው የሚሻለው?
በቃ በነቃች ጊዜ ትንቃ።
እስከዛ እንጠብቃት።
No, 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 no፣ ጭንቅላትሽን አሰሪ ስርጉት። የሆነ መፍትሄ መኖር አለበት።
ወይዘሮ ስርጉት፣ ቆይ ለምን ሐኪም ቤት አትሄድም? ቆይ ጋሽ ቢኒያም እኮ እምቢ ብሎ ነው። እርሱ እንኳን ተለመኑ። ለእኔ ስትሉ የፈለጉ ከዚህ በኋላ የፈለጉትን ነው ማደርግ። በእውነት በአባቴ እምላለሁ። ግን በቃ ሐኪም ቤት ይውሰዱልኝ እባክዎት።
ሐኪም ቤት አትሄድም።
ለምን? ቆይ ለምንድን ነው ሐኪም ቤት ማትሄደው?
እየነገርኩሽ ነው፣ አትሄድም።
እኔ እኮ ምክንያቱም ያልገባኝ ለምንድን ነው ሐኪም ቤት የማትሄደው? አትነቃም? እንዲህ ነው። እኔ እኮ ምንም ስለማላውቅ ነው።
ምክንያቱም ትነቃለች።
እርሱ የተማሩ ነው ታዲያ ያውቃሉ። ምን ሆና ነው? እኔ እኮ ምንም ስለማላውቅ ነው። እሺ ምን ሆና ነው? ምክንያቱ ማለት ትነቃለች። መች ነው የምትነቃው? መች ነው የምትነቃው? ወይ
ምንድን ነው እንደዚህ የምትርበተበችው?
እባክዎትን ወይዘሮ ስርጉት፣ እሺ እኔ አላሳዝነውም እንዴ?
ይኸውልሽ ኧረ ስሚ እባክሽ፣ ምን ሆና ነው?
እንቅልፍ ተኝቼ አላውቅም።
ሐኪም ቤት አትሄድም። ትነቃለች አልኩሽ፣ ትነቃለች። አለቀ።
መች ነው የምትነቃው? እሺ መች ነው የምትነቃው? መች ነው የምትነቃው?
አሁንስ እኔ ከአንቺ ጋር መነታረክ ሰልችቶኛል። ምን ሆና ነው?
ኧረ ወይዘሮ ስርጉት እባክዎት፣ እባክዎት። እሺ መች ነው የምትነቃው? ትነቃለች፣ እሱም ትነቃለች፣ እሷም ትነቃለች። እሺ መች ነው የምትነቃው? ወይኔ ጉዴ ፈላ። እሺ አሁን ባትነቃስ ማንን ልጠይቅ? ወዴት ልሂድ?
አንድ ሀሳብ መጣልኝ።
ምን?
በቃ ማንም በሌለበት እንግደላት።
እንግደላት?
አዎ እንግደላት።
ስርጉት፣ ጭራሽ ነፍሰ ገዳይ ልንሆን?
ታዲያ ምንድን ነው የምትለኝ? ከዚህ የበለጠ አማራጭ የለንም።
መታሰር አለ፣ የስንት ነገር አለ።
እኛ ለምንድን ነው የምንታሰረው?
እና
እንዴ ይኸውልህ የጣለቻት ሰራተኛዋ ነች። ያነሳቻት ወደዚህ ወደዚህ ያደረገችው እሷ ነች። እንዴ ብትሞት እንኳን አሻራ የሚገኘው ሰራተኛዋ ነው። እኛ ለምን ሲባል እንታሰራለን?
ኧረ ስርጉት፣ ይሄ ነገር በጣም ከባድ ነው።
ቢኒ ይኸውልህ ሌላ አማራጭ የለንም። እስቲ አንተ ማሰብ፣ ከዚህ ውጭ ሌላ አማራጭ አለን ብለህ ታስባለህ?
እኔ ልጅቷ ምንም ያክል እንኳን በጣም ብትበድለኝም በጣም ብበሳጭባትም ታውቂያለሽ፣ ዝንብ እንኳን ለመግደል እንደዚህ ምሳሳ ሰው ነኝ። እንኳን ሰው እንዴት አድርጌ።
እባክህ አሁን ሌላ ነገር የምናስብበት ሰዓት አይደለም። በቃ አየናት አየናት አትነቃም። ስለዚህ በሆነ ነገር እፍና አድርገን መግደል ነው፣ አለቀ።
ኧረ እባክሽ ተይ ስርጉት፣ ሌላ የተሻለ ሀሳብ የለም?
ከዚህ የተሻለ ሀሳብ የለኝም።
እኔም እኮ ጨነቀኝ ነገሩ። ሰራተኛውም እኔ ነኝ የገፈተርኳት ብላለች አይደለም
እኮ። ስለዚህ
ብትክድስ ደግሞ እነሱ ናቸው ያ ሁሉ ሚስጥር ቢወጣስ? እንደው እኮ ምን ላድርግ? እሺ ስርጉት።
ቢኒ፣ ከዚህ የተሻለ ሀሳብ ካለ አምጣሽ።
እሺ በአሁን በቃ እስከ ነገ እንጠብቃት። እስከ ነገ ጠብቀናት እንያት። ከነቃች ነቃች፣ ካልነቃች ከዛ የሚሆነውን ነገር እናያለን። እስኪ እስከ ነገ እንጠብቃት ስርጉት። እሺ በይኝ።
እሺ። ምን ሆንሽ ደግሞ ዛሬ?
ወይዘሮ ስርጉት፣ ኧረ ይኸው ትነቃለች ትነቃለች እያላችሁ እኮ 2 ቀን ሞላት። መች ነው የምትነቃው?
ትንፋሿ ልጅ ትነቃለች አልኩሽ አይደል እንዴ?
ትንፋሽ እኮ መኖር እኮ ለመኖር እኮ ዋስትና አይደለም አይደል? ትንፋሿ ቢኖርስ? ቆይ እሺ፣ ለምሳሌ ምግብ 2 ቀን ሙሉ ሳትበላ ውሃ ሳትጠጣ ምንም በቃ ሳትንቀሳቀስ እንዲሁ እንደደረቀች 2 ቀን መቆየቷ ጤና ነው? እሺ፣ እቺ ልጅ ሐኪም ቤት መሄድ የለባትም? በቃ ሁሉ ነገር እኮ እንትን ነው በቃ። አሁን ግን ምን አለበት የእህትሽ ልጅ አይደለች ወይዘሮ ስርጉት? እባክዎትን።
በቃ እንግዲህ
እሺ ትሄዳለች። ይኸው እኔ ችግር የለውም። እኔ ክፍል አዝያትም ቢሆን እንደፈለግሽ ብቻ ትሄድ እባካችሁ።
መሄድ አትሄድም።
ግን እዚሁ ዶክተር እንጠራለን።
እሺ በቃ ይሁን።
በቃ
እሺ እሺ። አመቆይ በጣም አመሰግናለሁ።
ምንም ማለት ችግር የለውም።
አመሰግናለሁ።
እንዴት ዋልሽ?
እንዴት ነሽ ወይዘሮ ስርጉት?
ያውልሽ ለአባትሽ ብሩን አስገብቼ መጥቻለሁ።
ኧረ
ካላመንሽኝ ደግሞ ይኸውልሽ በ mobile banking ነው አስገብቼ የመጣሁት።
እሺ ምን ያደርጋል፣ አባቴን አድናለሁ ብዬ ሌላ ሰው ገደልኩ።
አይ ወደዛ ምንድን ነው የምትልፈሰፈሽው?
ግን እስከ መጨረሻው ባትነቃስ?
እንግዲህ እኔ ቃሌን ጠብቄያለሁ፣ አንቺም ደግሞ ቃልሽን መጠበቅ ነው።
እኔም እኮ ታዲያ ቃል የገባሁልሽን ነገር አድርጌያለሁ አይደል?
ቆይ ይህንን ልታደርጊ መሰለኝ የተስማማ ነው አይደል?
ይሄ እኮ ከባድ ነገር ነው። የሰው ነፍስ ቀላል ነገር ነው። ያው
አይ እንግዲህ
ሄዶም እኮ አምናኝ ነበር።
በአንቺ ቤት በቃ ከአይምሮሽ በላይ ብዙ ነገር አደረግሽ አይደል? ሰው ስንት ነገር ያደርጋል። ይችን ተራ ነገር አድርገሽ ከአይምሮ በላይ ነው ስትያ ትንሽ እንኳን አታፍሪም? ይልቁንስ ከዚህም በኋላ ያለውን ነገር ቃልሽን ብትጠብቅ ይሻላል።
ብቻ ግን አንድ ነገር ብትሆነው ምንድን ነው የምሆነው? እኔ
ህግም ትበል።
ቆይ አንቺ አክስቱ አይደለሽም እንዴ?
ኦ የማይመለከትሽ ነገር ላይ አትግቢ። ሰማሽ? አድርጌ የተባልሽውን ብቻ ነው ማድረግ ያለብሽ። ቆይ አንቺ ስንቴ ነው የሚነገርሽ? አይገባሽም? ምን አይነቷ ልጅ ነሽ ግን አንቺ? እየመላለሽ ያው እዛው እየመላለሽ እዛው። ምንድን ነው እንደዚህ አይነት ነገር? ቆፍጣና ሁኚ እንጂ። ስማ ቢኒ፣ ዛሬ ሰራተኛዋን በጊዜ ተኝ ልበላት። ምክንያቱም ዛሬ በዛሬ ምንም ማድረግ አንችልም። ነገም በተመሳሳይ ሰዓት ተኝ እላትና ጉዳዩን ነገ እናደርገዋለን።
እስከ ነገ ካልነቃችማ ግድ እናደርገዋለን።
አይሻልም?
ግን
እንዳጠረጥር ግን ይቺ እርኩስ ነች ሰራተኛዋ ራሱ።
እኮ እንዳጠረጠር እኮ ነው ዛሬ በጊዜ ተኝ እላታለሁ። ነገም በተመሳሳይ ሰዓት ላይ ተኝ እላትና ጉዳያችንን እንፈጽማለን።
ግን ቀስ ብለሽ መተኛቷን አረጋግጪ።
እሺ።
ምክንያቱም ቆቅ የሆነች ልጅ ነች፣ የዋዛ ሰው እንዳትመስልሽ።
አውቃለሁ አውቃለሁ ቢኒ። በቃ ሄጄ ተኝ ልበላት።
ተኝና ሰሞን ደክሞሻል፣ አይዞሽ፣ ምንም አትጨነቂ፣ ለእሷ እንደሆነ እኛ ያለን ምናምን በያትና አሳምኛት ገብታ እንድተኛ አድርጊያት። እሺ?
እሺ እሺ። በቃ እንዴት ነሽ ምህረት?
ደህና ነኝ ወይዘሮ ስርጉት።
ይኸውልሽ ይህን ሰሞን በጣም እየተጨናነቅሽ ነው።
እንዴት አልጨነቅም? ተኝታ እኮ አልነቃም አለች። አይምሮውን ስታለች እኮ በቃ።
ምህረት የራስሽን ጭንቀት ወደ እኔ እያገባሽ እኮ ነው።
ምን ላድርግ እንዴ? ዘመኔን ሙሉ የማልወጣበት ጣጣ ውስጥ እኮ ነው የገባሁት።
በቃ እንዴ ሆኗል።
ወዴት ልሂድ እኔ?
ወዴት ትሄጃለሽ?
እና ምንድን ነው ማድረግ ያለብኝ?
ስሚ አሁን እረፍት አድርጊ።
እረፍት?
አዎ እረፍት።
እረፍት? አይምሮ እንዴት እንዲህ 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 ተወጥሮ እንዲህ ተጨንቄ እንዴት ነው ማርፈው? የት ሄጄ ማርፈው?
የሰማሽ ነው?
እንቅልፌ እንደዚህ ማለት እኮ አቅቶኛል።
ምህረት ምልሽን እየሰማሽ ነው?
ወይዘሮ ስርጉት እኔ ተጨንቄያለሁ።
ይኸውልሽ በቃ አይተናት ማትነቃ ከሆነ ማለት ነው እኔ ሐኪም ቤት ወስዳታለሁ።
የምር? አዎ እሱ ጥሩ ሀሳብ ነው። የምርሽን ነው አይደለ?
አዎ የምሬን ነው።
ግን እስከ መጨረሻው ባትነቃስ?
ትነቃለች አልኩሽ እኮ። ምን ሆነሽ ነው?
በቃ በዘመኔ የማልወጣበት የማልሄድ የትም በቃ እኔ እኮ እስረኛ ነው እኮ የምሆነው።
በቃሽ
እባክሽ እባክሽ ከዚህ ጉድ አውጪኝ።
በቃሽ ምህረት። አሁን ሄደሽ ብቻ ስሚ አደርጋለሁ አልኩሽ እኮ።
አድርገሽ አስወጪኝ።
ምልሽን አሰሚኝም?
እሺ።
በቃ አሁን አንቺ እረፍት አድርጊ። ሐኪም ቤት መውሰድ ካለብኝ እኔ ነገ ሐኪም ቤት ይዣት እሄዳለሁ።
እሺ እሺ
እኮ አሁን እረፍት አድርጊ። እንዴ ሰምተሽኛል?
ይህንን ነገር ያቺ ምስኪን ልጅ ላይ ሳይሆን አንቺ ላይ አድርገው በሆነ ለዘላለም ባትነቂ አንቺ ነበርሽ የነበርሽ ማንቃት አልነበረብሽ። ወይኔ ጉዴ ፈላ። ወይኔ ምህረት።
ይኸውልህ ቢኒ፣ ገብቼ መተኛቷና አለመተኛቷን በደንብ አረጋግጬ ነው የመጣሁት። ምን ሆነ ነው ቢኒ? ቆይ ሀሳብህን ልቀይር ነው?
ኧረ ሀሳቤን ለመቀየር አይደለም።
እና ታዲያ ምንድን ነው?
ፈራሁ።
ወይ ቢኒ፣ ትናንትና ያ ሁሉ ነገር ተነጋግረን፣ ይኸውልህ በትናንትናው ሰዓት ላይ ተኝ ብያት አሁን ገብቼ ሳያት ነፍሷን አታውቅም ለጥ ብላለች።
እሱማ ምንም አማራጭ የለንም
እኮ ቶሎ በላ።
አይ ሄሎ፣ እንደዛ መወዳት፣ እንደዛ መሳሳላት የነበረች ልጅ፣ እንደዛ ታፈቅረኝ የነበረች ልጅ፣ ያ ሁሉ ፍቅራችን፣ ያ ሁሉ መተሳሰባችን በእንደዛ አይነት ክህደት ትመልስልኛለች። እኔ እኮ እውነቴን ነው፣ መርዝ በጥብጣ ሰጥታ ብትገለኝ ይሻለኝ ነበረ። በገዛ ጓደኛዬ ጋር ከምትመጣ ለእሷ እየሳሳው አይደለም ስርጉት፣ ለእሷ እያዘንኩኝ አይደለም።
ቢኒ፣ አሁን እሺ፣ በዚህ ሰዓት ይሄን ማውራት ለምን አስፈልገ? እኮ ታዲያ ቶሎ በላ፣ ተነስ በእናትህ።
ስርጉት፣ ነገር እናድርገው።
ወይኔ ኧረ ቢኒ በእናትህ ሀሳብህን አትቀይር።